ቀዋዒዱል አርበዓ ክፍል 10። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين ولا أمن إلا للمؤمنين وأشهد أن لا إله إلا الله وحده لا شريك له ولي الصالحين وأشهد أن محمدا عبده ورسوله النبي الأمين صلى الله وبارك عليه وعلى آله وأصحابه ومن اهتدى بهداهم إلى يوم الدين. أما بعد فيا عباد الله السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድና የተከበራችሁ የቀዋዒዱል አርበዓ ተማሪዎች በሙሉ። ኢንሻአላህ በዛሬው ፕሮግራም እንግዲህ ሁላችሁም እንደምታውቁት እየተከታተላችሁት እንዳላችሁት ቀዋዒዱል አርበዓ ክፍል 10ን ይዤ ቀርብ ያለሁ ማለት ነው በአላህ ፈቃድ። እንግዲህ ላለፉት 9 ክፍሎች ሶስቱን የቀዋዒዱል አርበዓ መሰረቶች አይተናል። ሁለቱን ማለት ነው። ሁለቱን መሰረታዊ መርሆች አይተናል። እነዚህ መርሆች በምን በምን ጉዳይ ላይ እንደሚያጠነጥኑም በቂ ትምህርት ቀርቧል ማለት ነው ኢንሻአላህ። ዛሬ ደግሞ ኢንሻአላህ የምንጀምረው ሶስተኛውን ቃዒዳ ነው። እንደተለመደው እንግዲህ የትምህርት አቀራረባችን በሶስት አይነት መልኩ ነው የሚቀርበው። እንደተለመደው የመትን ንባብ ይኖረናል። በመቀጠል የቃል በቃል ትርጉም አቀርብላችኋለሁ። እንዲሁም በመጨረሻ የትንታኔ ቦታዎች ላይ ኢንሻአላህ ትንታኔ ይኖራል ማለት ነው። በቀጥታ አሁን ወደ ቂርአቱ ገባለሁ። ቃለ አልሙአሊፉ ረሒመሁላህ አልቃዒደቱ الثالثة أن النبي صلى الله عليه وسلم ظهر على أناس متفرقين في عباداتهم منهم من يعبد الملائكة ومنهم من يعبد الأنبياء والصالحين ومنهم من يعبد الأشجار والأحجار ومنهم من يعبد الشمس والقمر وقاتلهم رسول الله صلى الله عليه وسلم ولم يفرق بينهم والدليل قوله تعالى وقاتلوهم حتى لا تكون فتنة ويكون الدين كله لله. ودليل الشمس والقمر قوله تعالى ومن آياته الليل والنهار والشمس والقمر لا تسجدوا للشمس ولا للقمر واسجدوا لله الذي خلقهن إن كنتم إياه تعبدون. ودليل الملائكة قوله تعالى ولا يأمركم أن تتخذوا الملائكة والنبيين أربابا. ኢንሻአላህ እንግዲህ የዛሬው ቂርአታችን እዚህ ድረስ ነው የሚሆነው። የመትን ባባችን እንግዲህ ይህን ይመስላል። መትን ሁላችንም ጠብቀን ማንበብ አለብን። መትን መሳሳት የለብንም ማለት ነው ኢንሻአላህ። ወደ ሁለተኛው የቂርአት ክፍላችን ስገባ እንግዲህ ያው የቃል በቃል ትርጉም ነው። ቃለ አልሙአሊፉ ረሒመሁላህ፣ የዚች ኪታብ አዘጋጅ ሼኹል ኢስላም ሙሐመድ ኢብኑ አብዱል ወሃብ አላህ ይዘንላቸውና ምን ይላሉ? ሙአሊፍ ማለት እንግዲህ ያው የዚህ መጽሐፍ አዘጋጅ ጸሐፊ ማለት ነው ኢንሻአላህ። አላህ ይዘንላቸውና ምን ይላሉ? አልቃዒደቱ ሳሊሳ፣ በሶስተኛው መርህ ላይ እንግዲህ ትምህርታቸውን ይቀጥላሉ ማለት ነው። አነ ነቢይ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሰለላሁ ዐለይሂ ወሰለም ظሀረ፣ ظሀረ ማለት እንግዲህ በረዘ ነው፣ ይፋ ሆኑ፣ ተላኩ ማለት ነው። በትክክለኛው አማርኛ ስናመጣው ነቢዩ ዐለይሂ ሰላቱ ወሰላም ይፋ ሆኑ፣ ለመጀመሪያ ጊዜ የተላኩት ማለት ነው። ظሀረ ስንል ግልጽ ሆነ ማለት ነው። ነቢዩ ወጡ በነቢይነት። ስለዚህ ዐላ ኡናሲን፣ ኡናስ ጀምዑ ናሲን ነው፣ ሰዎች ላይ፣ ሰዎች ላይ ወጡ።
ማለትም ተላኩ በነብይነት ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ለመጀመሪያ ጊዜ በነብይነት ሲላኩ ظهر على أناس በሰዎች ላይ ይፋ ሆኑ። ምን ሆነው እነዚያ ሰዎች? ሙተፈሪቂነ የተለያዩ ሆነው። ነቢዩ ዓለይሂ ሰላቱ ወሰላም በነብይነት ለመጀመሪያ ጊዜ ሲላኩ ሰዎች የተለያዩ ነበሩ። በምናቸው? ፊ ዒባዳቲሂም በአምልኮታቸው ሁሉም የተለያዩ ነበሩ። ነቢዩ ዓለይሂ ሰላቱ ወሰላም በነቢይነት ለመጀመሪያ ጊዜ ሲላኩ ማለት ነው። ሁሉም የተለያየ ነገር ነበር የሚያመልክ የነበረው። ሚንሁም ከነዚያ ከሰዎች መካከል ነበሩ መየዕቡዱ የሚያመልኩ ነበሩ፣ አልመላኢካ መላእክቶችን የሚያመልኩ ነበሩ። እነ ጅብሪልን እነ ሚካኤልን ጌታ ነው እያሉ የሚያመልኩ ነበሩ። ነቢዩ ዓለይሂ ሰላቱ ወሰላም በነቢይነት ሲላኩ ሲመጡ ማለት ነው። ወሚንሁም አሁንም ከነዚያ ሰዎች ውስጥ ነበሩ መየዕቡዱል አንቢያ ነቢያቶችን የሚያመልኩ ነበሩ። ወሳሊሒን ደጋግ ሰዎችን። ደጋግ ሰዎች ማለት በእነርሱ ዘመን እንግዲህ በሀብት ሊሆን ይችላል፣ በእውቀት ሊሆን ይችላል፣ በደረጃ ሊሆን ይችላል፣ በክብር ሊሆን ይችላል፣ በዘር ሊሆን ይችላል። ብቻ ጥሩ ሰዎች፣ ደጋግ ሰዎች፣ ስም ያላቸው በሃይማኖት በጊዜው በነበረው ሃይማኖታዊ ግንዛቤያቸው የተሻሉ የሚባሉ እነዚያን ያመልኩ ነበር ማለት ነው። ወሚንሁም አሁንም ከእነርሱ መካከል ነበሩ መን የዕቡዱል አሽጃር ዛፎችን አዕዋፋትን የሚያመልኩ ነበሩ። ዛፎችን የሚያመልኩ ነበሩ። አሽጃር ማለት ጀምዑ ሸጀሪን የሸጀር ብዙ ቁጥር ነው። አሽጃር ዛፍ ማለት ነው። ዛፎችን የሚያመልኩ ነበሩ። ወልአሕጃር የሐጀር ብዙ ቁጥር ነው። አሕጃር ደግሞ ያው ድንጋዮችንም እንደዚሁ ጥርብ ድንጋዮቹን እያቆሙ ድንጋይን የሚያመልኩ ሰዎች ነበሩ ነብዩ ሲላኩ በነብይነት ሰለላሁ ዐለይሂ ወሰለም። ወሚንሁም መን የዕቡዱ ሸምሰ ወልቀመር እንዲሁም ከእነርሱም መካከል ነበሩ መን የዕቡዱ የሚገዙ አሸምሰ ፀሐይን፣ ወልቀመር ጨረቃንም ማለት ነው። እንግዲህ በእንዲህ አይነት ሁኔታ ነብዩ ዓለይሂ ሰላቱ ወሰላም ሲላኩ ማህበረሰቡ በእንዲህ አይነት ስር የሰደደ ሽርክ ውስጥ ነበሩ ማለት ነው። ከዚያ ወቃተለሁም ተዋጓቸው። ወቃተለሁም ማለት ያው ተዋጋቸው ነው። ማን ነው የተዋጋቸው? ነብዩ ዓለይሂ ሰላቱ ወሰላም ናቸው። ወቃተለሁም ረሱሉላሂ ሰለላሁ ዐለይሂ ወሰለም መልእክተኛው ታዲያ እነዚህን ሁሉ ሙሽሪኮች ተዋግቷቸዋል። ወለም ዩፈሪቅ በይነሁም፣ ወለም ዩፈሪቅ ሳይለይ፣ በይነሁም በመካከላቸው። አይ መላኢካ የሚገዛው ይሻላል፣ አይ ይሄንኛው ነቢያቶችን የሚያመልከው ይሻላል ብለው አልተውም። ማንንም ከማንንም ሳይለዩ ሁሉንም ነበር የተዋጓቸው ነቢዩ ዓለይሂ ሰላቱ ወሰላም ማለት ነው። ሁሉንም ነው ወደ ተውሂድ የተጣሩት ማለት ነው። እንግዲህ ሸይኹ የራሳቸው አካሄድ አላቸው። እያንዳንዷን ነጥብ ሲያስቀምጡ፣ እያንዳንዷን ተውሂድ ጉዳይ ሲተነትኑ ቁርአናዊ ማስረጃ ያመጣሉ። እንዲሁ ዝም ብለው በልብ ወለዳቸው አይደለምና ቁርአናዊ ማስረጃ ሊያስቀምጡ ነው። እንግዲህ በዓም አጠቃላይ እነዚህን ሙሽሪኮች የተለያየ አይነት የሽርክ ተግባር የሚፈጽሙ ቢሆንም ሁሉንም ነቢዩ ዓለይሂ ሰላቱ ወሰላም እንዲዋጉ መታዘዛቸውን በሚያመለክት ቁርአን አንቀጽ ማስረጃ ሊያቀርቡ ነው ማለት ነው። ምን ይላሉ? ወቃቲሉሁም ወቃቲሉሁም ተዋጋቸው፣ ተዋጋቸው ብለን እንዳንተረጉመው ወቃቲልሁም ይሆን ነበረ እንደዚያ ቢሆን ኖሮ። አሁን ግን ወቃቲሉሁም ሙሽሪኮችን ነው ተዋጓቸው። ወቃቲሉ አዩሃ ልሙእሚኑን አልሙሽሪኩን እንዳለ ነው። ሐታ ላ ተኩነ ሐታ ላ የኩኑ ሽርኩን ወሰዱን ዐን ሰቢልላህ ሐታ ላ ተኩነ ፊትነቱን ሐታ ላ ተኩነ እስከማንትሆን ድረስ ፊትነቱን ፊትና ተብላ እዚህ ላይ የተጠቀሰችው እንግዲህ ሽርክ ናት። ሽርክ እስከማትኖር ድረስ ሽርክ ሙሉ በሙሉ እስከሚጠፋ ድረስ ሙሽሪኮችን ተዋጓቸው ይላል አላህ ሱብሓነሁ ወተዓላ። ወየኩነ እስከሚሆን ድረስ አዲኑ ዲን እስከሚሆን ድረስ ሊላህ ሙሉ በሙሉ ዲን፣ እዚህ ላይ እንግዲህ ዲን ሲል ዒባዳ ለማለት ነው። አምልኮት ሙሉ በሙሉ ለአላህ ሱብሓነሁ ወተዓላ እስከሚሆን ድረስ ተዋጓቸው ብሎ አላህ ይናገራል ማለት ነው በዚህ ቁርአን አንቀጽ ላይ።
ሌላው ሁለተኛው ማስረጃም እንደዚሁ ይቀርባል። ወደሊሉ ሸምሲ ወልቀመር፣ በሰዓቱ እንግዲህ ፀሐይና ጨረቃን ያመልኩ እንደነበረ ከላይ ተገልጿል። ይሄንንም በተመለከተ እንግዲህ አላህ ሱብሓነሁ ወተዓላ ወቀሳውን አቅርቧል። ምን ይላል? ወሚን አያቲሂ ከተአምራቱ ከምልክቶቹ ናቸው፣ አለይሉ ወነሃር ቀንና ሌሊት መፈራረቁ ማለት ነው። ይሄ የአላህ ትልቅ ተአምር ነው፣ ትልቅ ምልክት ነው። ኢጀጅላሂ ዐላ ኸልቂህ ማለት ነው። ለፍጡራን ይሄ አንድ ትልቅ ማስረጃ ነው ጌታ ለመሆኑ ማለት ነው። ወደላኢሊሂ ዐላ ወሕዳንየቲሂ ወከማሊ ቁድረቲሂ፣ ይሄ እንግዲህ ቁድራው ችሎታው ሙሉ መሆኑን አላህ የሚያሳይበት ትልቅ ተአምር ነው። የሌሊትና የቀን መፈራረቅ ማለት ነው። ስለዚህ አላህ ምን አለ? ወሚን አያቲሂ ወሚን ደላኢሊሂ ወሚን ዓላማቲሂ ወሚን ሙዕጂዛቲሂ፣ ከተአምራቶቹ ከምልክቶቹ ናቸው ማለት ነው። ቀንና ሌሊትና ቀን፣ ወሸምስ ወልቀመር ፀሐይና ጨረቃም እንደዚሁ የአላህ ስብሓንሁ ወተዓላ ታላላቅ ተአምራቶች ምልክቶች ናቸው ማለት ነው። ስለዚህ ምን አለ አላህ? ላ ተስጁዱ አትስገዱ አለ፣ ሊሸምሲ ለፀሐይ፣ ወላ ሊልቀመር እንዲሁም ለጨረቃም ለፀሐይም አትስገዱ አለ። ወስጁዱ ስገዱ፣ ሊላሂ ለአላህ ስገዱ፣ አለዚ ኸለቀሁነ እነዚያን ፀሐይን፣ ጨረቃን፣ ቀን ሌሊትን ለፈጠረው ለአላህ ስብሓንሁ ወተዓላ ስገዱ። إن كنتم እንደሆናችሁ إياه እሱን ብቻ تعبدون ታመልኩ ትገዙ እንደሆነ ለዚያ ጨረቃና ፀሐይን ለፈጠረ አምላክ አላህ ስብሓንሁ ወተዓላ ብቻ ተገዙ፣ እሱን ብቻ አምልኩ ይላልና ይሄም የቁርአን አያ እንግዲህ ትልቅ ማስረጃ ነው። ወደሊሉ ልመላኢከቲ ቀውሉሁ ተዓላ፣ እንደዚሁም መላእክቶችንና ነቢያቶችን ማምለክ እንደማይቻል አላህ ስብሓነሁ ወተዓላ በቁርአኑ እንደከለከለና እነርሱን መገዛት እንደሌለብን ያዘዘበት የቁርአን አያ ነው። የእሙረኩም ይላል። ወላ የእሙረኩም ሊያዛችሁ አይገባም ነው። እንግዲህ ከላይ ከዚህ አንቀጽ በፊት አላህ ስብሓነሁ ወተዓላ ያስቀመጠው ጉዳይ አለ። ማ ካነ ሊበሸሪን አን ዩእቲየሁ ላሁ ልኪታበ ወልሑክመ፣ ለሰው ልጅ የተገባ አይደለም ይላል። አን ዩእቲየሁ ላሁ አላህ ሰጥቶት አልኪታበ ወልሕክመ ኪታብንና የቁርአንና የሐዲስን እውቀት ሰጥቶት ثم يقول للناس ከዚያ ለሰዎች ሊል ኩኑ ዒባደን ሊ ሚን ዱኒላህ አላህን ትታችሁ ከአላህ ውጭ ለእኔ ተገዢ ሁኑ ሊል አይገባውም ይላል። ما كان لبشر يعني ዒሳ ነው ተብሏል። ዒሳ ናቸው ተብሏልና ለዒሳ አይገባም የሚል መልእክት ከላይ ስለቀረበ ዞሮ ዞሮ እዚህም እንግዲህ ولا يأمركم أي ولا يأمر ذلك البشر ነው። አይ ያ ሰው አያዛችሁም ነው። أن تتخذوا الملائكة መላእክቶችን እንድትይዙ ሊያዝ አይገባውም አይችልም ነው። እዚህም ላይ እንግዲህ ولا يأمركم الله በሚልም የተረጎሙት አሉ። እንዲሁም ولا يأمركم محمد صلى الله عليه وسلم ሙሐመድም አያዛችሁም የሚል መልእክት እንዳለውም ተጠቅሷል። ዞሮ ዞሮ ግን ያው ወላ የእሙረኩም አያዛችሁም أن تتخذوا الملائكة والنبيين መላእክቶችንና ነቢያቶችን أربابا አማልክት አድርጋችሁ እንድትይዙ ሊያዛችሁ አይገባም ነው። أيأمركم ያዛችኋልን بالكفر በክህደት بعد إذ أنتم مسلمون ሙስሊሞች ከሆናችሁ በኋላ እንዴት አድርጎ ወደ ክህደት ይጠራችኋል ያዛችኋልን ብሎ አላህ በኢንካር መልክ በውቀሳ መልክ ያቀርባልና ይህም የቁርአን አያ እንግዲህ መላእክቶችን ነቢያቶችን ድረሱልን እናንተው ሁሉ ነገራችንን አስተካክሉልን ብሎ በአምልኮት ስም መጣራት እንደማይቻል ያሳያል ማለት ነው ኢንሻአላህ። እንግዲህ የቃል በቃል ትርጉማችን እንግዲህ ይሄን ይመስላል ማለት ነው። በዛሬው ፕሮግራማችን እንግዲህ በዋናነት ሸይኹ ትልቅ ነገር ነው ያሳዩን። ነቢዩ ዓለይሂ ሰላቱ ወሰላም በተላኩበት ዘመን የመካ ሙሽሪኮች በተለያየ የሽርክ አዘቅት ውስጥ ይገኙ እንደነበረ ያሳያል። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም በተላኩበት ዘመን ሁሉንም የሽርክ አምላኪዎች ከሽርክ ተግባራቶቻቸው እንዲላቀቁና እንዲወጡ በጋራ ነው ጥሪ ያቀረቡት። ይሄ በጣም ትልቅ ትምህርት አለው፣ ትልቅ መልእክት አለው ማለት ነው። ሁሉም የጥመት አንጃ በተመሳሳይ መልኩ ነው ሊጠራ የሚገባው። ዞሮ ዞሮ አንድ ሊያደርግ የሚችለው ተውሂድ ብቻ ስለሆነ ማለት ነው። በሽርክ በቢድዓ ሁሌም አንድነት የለም። ስሜትን ሁሉም ስለሚያመልክ የራሱ የሆነ አካሄድ ስለሚፈጥር በሽርክ ላይ በቢድዓ ላይ ምንም አይነት አንድነትና ምንም አይነት የመሰባሰብ ሂደት እንደሌለ ከዚህ ከዛሬው ትምህርታችን እንማራለን ማለት ነው ኢንሻአላህ። ኢንሻአላህ እንግዲህ አንዳንድ ትንታኔ የሚፈልጉ ቦታዎች ላይ ኢንሻአላህ የተወሰኑ ማብራሪያዎችን ለመጨመር ያክል እንግዲህ አልመቅሱዱ ሚን ሃዚህ ልቃዒዳ የዚህ ሶስተኛው መሰረታዊ መርህ ዋና ዓላማውና ሊያስተላልፍ የተፈለገበት ነጥብ ምንድን ነው? في القاعدة الثالثة معرفة حال العرب الذين بعث فيهم رسول الله صلى الله عليه وسلم وعلى آله وسلم። ነቢዩ ዓለይሂ ሰላቱ ወሰላም ሲላኩ በነቢይነት በወጡበት ዘመን የዓረቦች ሁኔታ የአምልኮታቸው ሁኔታ ምን እንደሚመስል እንግዲህ ሙአሊፉ በግልጽ አስቀምጠውታል ማለት ነው። ፈቀድ ካነ ሚንሁም መን ካነ የዕቡዱ ልመላኢካ ወካነ ሚንሁም መን የዕቡዱ ሸምሰ ወልቀመር ወካነ ሚንሁም መን የዕቡዱ ልአስናመ ወልአሕጃር ወልአሽጃር ወካነ ሚንሁም መን የዕቡዱ ልአውልያእ ወሳሊሒን ወመን ظኑ ቢሂም ሰላሕ። እንግዲህ በነቢዩ ዓለይሂ ሰላቱ ወሰላም በተላኩበት ዘመን የመካ አረቦች፣ ቁረይሾች፣ በአጠቃላይ አረቡ ዓለም እሳቸው የተላኩበት አካባቢ ላይ በከፍተኛ ሁኔታ መላእክቶችን የሚያመልኩ፣ ፀሐይና ጨረቃን የሚያመልኩ፣ እንዲሁም አስናሞችን፣ የተለያዩ ጣዖታትን፣ ድንጋይን፣ ዛፎችን የሚያመልኩ ነበሩ። ከዚያም ባለፈ ደግሞ ነቢያቶችንና እነርሱ መልካም ናቸው ብለው የሚጠረጥሯቸውን ደጋግ ሰዎችን የሚያመልኩ ማህበረሰቦችን ያጋጠማቸው ነቢዩ ዓለይሂ ሰላቱ ወሰላም በተለያየ ሁኔታ የተለያዩ ነበሩ ማለት ነው። ሁሉም የየራሱን አጥር አጥሮ የአምልኮት አጥር አጥሮ ራሱ የሚሰማውን ፍላጎቱን ስሜቱን ብቻ እየተከተለ የሚያመልክበት ዘመን ነበር ማለት ነው። ወአህሉ ሽርኪ አህዋኡሁም ሙተፈሪቀቱን፣ የሽርክ ሰዎች የሽርክ ቤተሰቦች ሁሌም አህዋአቸው ስሜታቸው የተለያየ ነው። ይሄ በጣም ሁሉም ሰው ሊገነዘበው የሚገባ ጉዳይ ነው። ላ የጅተሚዑ ዐላ ሸይኢን፣ የሽርክ ቤተሰቦች መቼም ቢሆን በአንድ ነገር ላይ አይስማሙም። ወመዓ አነሁም ካኑ ሙኽተሊፊነ ፈረቀ በይነሁም ልሀዋ ወመዓ አነሁም ካኑ ሙኽተሊፊነ ፈረቀ በይነሁም አልሀዋ። እንደዚህ እንግዲህ ልዩነት እንዲኖራቸው ያደረገው ነገር ምንድን ነው? በዋናነት ስሜት ተከታይነት ነው፣ ሀዋ ነው። ሁሉም የየራሱን አመለካከት ነበር የሚከተለው ማለት ነው። ፈዓበዱ ማ ዓበዱ ወመን ዓበዱ። ስለዚህ ሁሉም ፈዓበዱ ተገዙ፣ ማ ዓበዱ የሚገዙትም ማለት ነው። ወመን ዓበዱ ሲገዙት የነበረው ማለት ነው። ወተካሰረት እትጃሃቱሁም አመለካከታቸው አቅጣጫዎቻቸው በጣም ብዙ ነበሩ። አይቆዩም ነበር። አንዱ የሆነ ቦታ ሲያመልክ የነበረውን ያንን ይጥልና ደግሞ ሌላ አመለካከት፣ ሌላ እምነት፣ ሌላ አምላክ ይይዝ ነበረ ማለት ነው። መዓ ኩሊ ዛሊከ ቃተለ ነቢዩ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አልሙሽሪኪነ ወለም ዩፈሪቅ በይነሁም። ነቢዩ ዐለይሂ ሰላቱ ወሰላም አረቦች እንደዚህ የተለያየ አምልኮት ላይ እንደመሆናቸው ሁሉንም ነው በአንድ የተዋጉት።
አንድም ከአንድም የለዩት ነገር የላቸውም። ወለም ዩፈሪቅ በይነሁም፣ አንዱን ከአንዱ አልለዩም ነበረ። ድንጋይ የሚያመልከውንም፣ መላእክት የሚያመልከውንም፣ ቀብር የሚያመልከውንም፣ ጣዖት የሚያመልከውንም እኩል ነበር ነቢዩ ዓለይሂ ሰላቱ ወሰላም ጦርነት ያወጁበት ማለት ነው። የተውሂድ ጦርነት። ቃተለ ልወሰኒይን፣ ወሰንይኖችን ጣዖት አምላኪዎቹንም ተዋግተዋል። ወቃተለ ልየሁድ፣ የሁዶችንም ተዋግተዋል። ወቃተለ ነሷራ፣ ክርስቲያኖችንም፣ ወቃተለ ልመጁስ ወቃተለ ጀሚዓ ልሙሽሪኪን፣ እሳት አምላኪዎችንና በአጠቃላይ ከሃዲያንን በሙሉ ነው ነቢዩ ዓለይሂ ሰላቱ ወሰላም የተዋጉት ማለት ነው። ወፊ ሃዛ أنه لا فرق بين الذي يعبد الصنم والذي يعبد رجلا صالحا أو يعبد ملكا من الملائكة። በመሆኑም ነቢዩ ዓለይሂ ሰላቱ ወሰላም ጣዖት የሚያመልከውን፣ ደጋግ ሰዎችን የሚያመልከውን፣ መላኢካ የሚያመልከውን አለዩም ነበር። አንዱ ከአንዱ አላበላለጡም። ሁሉንም በእኩል ሁኔታ ነበር የተዋጓቸው ማለት ነው። فالرسول صلى الله عليه وعلى آله وسلم لم يفرق بينهم، فالذين عبدوا المسيح عليه السلام حاربهم، ዒሳን ያመለኩትን ተዋግተዋል። والذين عبدوا عزيرا عليه السلام حاربهم، ዑዘይር ኢብኑላህ ብለው ዑዘይር የአላህ ልጅ ነው ብለው ያሉትንም ተዋግተዋል፣ ይሁዶችም ማለት ነው። والذين عبدوا الأحجار والأحجار حاربهم، أشجار حاربهم፣ ድንጋይ ዛፎችን ያመለኩትንም بلا تفريق ያለምንም ልዩነት ሁሉንም ተዋግተዋል ማለት ነው። فالشرك لا تفريق فيه بين من يعبد رجلا صالحا ومن يعبد صنما أو يعبد شجرا ማለት ነው። ስለዚህ ሽርክ የሚለያይ ነገር የለውም። ሰው አመለከ፣ ድንጋይ አመለከ፣ ውሻ አመለከ፣ ላም አመለከ፣ ያው ሙሽሪክ ነው ማለት ነው። ምንም ደረጃው የሚለያይ ነገር የለም የሽርክና የቢድዓ ጉዳይ ማለት ነው። ስለዚህ ሁሉም ቢድዓ كل بدعة ነው ያሉት ቢድዓውን ነቢዩ ዓለይሂ ሰላቱ ወሰላም كل بدعة ضلالة ነው ያሉት። وكل ضلالة في النار ብለው እንዳስቀመጡት ሽርክም ልክ እንደዚያው ነው። ምንም የሚለይ ነገር የለውም። አይ መላእክቶች የአላህ ስብሓነሁ ወተዓላ ባሪያዎች፣ እሱ ለመልካም ነገር የፈጠራቸው የእሱ ፍጡራን ናቸውና እነርሱ ይሻላሉ፣ እነሱን የሚያመልከው የሚባል ነገር የለም። ነቢያቶች የአላህ መልእክተኞች ናቸውና እነርሱን ካመለከ ችግር የለውም አይባልም። አምልኮትን ከአላህ ስብሓነሁ ወተዓላ ውጭ የሰጠ ማንኛውም አካል ምንም እንኳን አምልኮትን የሰጠው ነገር ክብር ያለው ቢሆንም እንኳን ከሙሽሪክነት አይድንም። እንግዲህ አስቡ፣ እነዚያ ሰዎች መላእክትን አምልከዋል፣ ነቢያቶችን አምልከዋል። ይሄ እጅግ በጣም የተከለከለ ተግባር ነው። አምልኮት ለአላህ ሱብሓነሁ ወተዓላ ብቻና ብቻ ነው የሚሰጠው ማለት ነው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላምም ሁሉንም ድንጋይ የተገዛውንም ላም ያመለከውንም መላእክት ካመለከው ጋር አብረው ነው ሁሉንም የተዋጉት ማለት ነው። አይ ጅብሪል የአላህ መላኢካ ነውና እሱን ካመለከ ችግር የለውም የሚባል ነገር የለም። ይሄን የሚመስለው ብዙ ሰው ስላለ ማለት ነው። ይሄ በፍጹም ክልክል ነው። አምልኮት ለአላህ ስብሓነሁ ወተዓላ ብቻና ብቻ ነው ማለት ነው። ስለዚህ አላህም ያለው ለምንድን ነው? ወዕቡዱ ላሃ ወላ ቱሽሪኩ ብሂ ሸይአ ነው ያለው። ሸይአ ነኪረቱን ፊ ሲያቂ ነህይ ፈሂየ ሙፊደቱ ሊልዑሙም። ሸይአ የምንትለው እንግዲህ ነኪራ ነች፣ መዕሪፋ አይደለችም። ስለዚህ ነኪራ ከሆነ ደግሞ ለዑሙም ነው፣ ሁሉንም ነገር ነው። ሸይአ ሲል ምንም ቅንጣት ታክል ማለት ነው። ወዕቡዱ ላሃ አላህን ብቻ ተገዙ፣ ወላ ቱሽሪኩ ቢሂ በእርሱ ላይ አታጋሩ፣ ሸይአ ምንም ነገር። እዚህ እንግዲህ መላኢካም መሆን የለበትም፣ ነቢይም መሆን የለበትም፣ ሁሉም ነገር መሆን የለበትም ማለት ነው። ከአላህ ውጭ ምንም ነገር ሊመለክ አይገባውም ማለት ነው የሚል ታመላክታለችና ማለት ነው። والدليل على قتال المشركين من غير تفريق بينهم على حسب معبوداتهم قوله تعالى። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ሙሽሪኮችን እንዲጋደሉ ታዘው ነው፣ የግድ ነው። ተውሂድ የበላይ እስኪሆን ድረስ ልዕልና እስኪያገኝ ድረስ ተዋጋ ተብለው የታዘዙበትን ማስረጃ ነው እንግዲህ ሸይኹ ያቀረቡት ማለት ነው።
እንግዲህ ምን ይላሉ? በሱረቱል አንዓም ላይ የቀረበው የቁርአን በሱረቱል አንፋል ላይ ማለት ነው አንቀጽ 39 ላይ አላህ ምን አለ? ወቃቲሉሁም ተጋደሏቸው እነዚያን ሙሽሪኮች ማለት ነው። ሐታ ላ ተኩነ እስከማይኖር ድረስ ፊትነቱን ፊትና እስከማትኖር። ፊትና እንግዲህ እዚህ ቁርአን አያ ላይ ያው ሽርክ ነው ብለናል። ሽርክ እስከማይኖር ድረስ ወየኩነ ዲኑ ዲኑ እስከሚሆን ድረስ ዒባዳው እስከሚሆን ድረስ አምልኮቱ እስከሚሆን ድረስ ኩሉሁ ሁሉም አምልኮ ሊላህ ለአላህ ስብሓነሁ ወተዓላ እስከሚሆን ድረስ ሙሽሪኮችን ተዋጓቸው ይላል። فقوله تعالى وقاتلوهم دليل على قتال المشركين من غير تفريق بينهم على حسب معبوداتهم. وقاتلوهم عام لكل مشركين لم يستثن ربنا أحدا. በዚህ እንግዲህ የቁርአን አያ መግቢያ ላይ ወቃቲሉሁም ሲል አላህ ማንም ከማንም አለየም፣ ተዋጓቸው፣ ተጋደሏቸው ነው ያለው። ድንጋይን የሚያመልኩትን አላለም ለብቻው፣ ወይም ነብያቶችን የሚያመልኩትን አላለም። ዓም ነው ይሄ ጠቅላይ የሆነ ትዕዛዝ ነው ማለት ነው ኢንሻአላህ። ስለዚህ ደሊሉን ያመለክታል ዓላ ቂታሊል ሙሽሪኪነ ሙሽሪኮችን በመዋጋት ሚን ገይሪ ተፍሪቂን ያለምንም መለየት በይነሁም በመካከላቸው ዓላ ሐሰቢ መዕቡዳቲህም እንደሚያመልኳቸው አማልክቶቻቸው ሁኔታ የተለየ ነገር የለም። ሁሉም ሙሽሪክ ያው ልንዋጋው ልንታገለው እንደሚገባ የሚያመለክት የቁርአን አያ ነው ማለት ነው። ሐታ ላ ተኩነ ፊትነቱን አልፊትነቱ አሽርኩ አይ ላ ዩጀዱ ሽርኩም በይነሁም ሽርክ እስከማይገኝ ድረስ ማለት ነው። ሐታ ላ ተኩነ ፊትነቱን ፊትና እስከማይኖር ድረስ። ፊትና ማለት ፈተና ብለን ልንተረጉመው አንችልም። እዚህ ላይ ሽርክ ነው ዑለሞቻችን የተረጎሙት ማለት ነው። ትልቁም ፈተና በእውነት ስናየውም ትልቅ ፊትና ብሎ ማለት ሽርክ ነው። ስለዚህ ሽርክ እስከማይኖር ድረስ ሙሽሪኮችን መዋጋት እንዳለብን ይሄ ያሳያል ማለት ነው። ፈኢነሁ የቅሲዱ አየ ሽርኪን ደግሞ ፊትና ሲል ማንኛውም አይነት ሽርክ ማለት ነው። አየ ሽርኪን ማለት ነው። የተለየ ጣዖት ብቻ ማምለክን አይደለም። ድንጋይ የሚያመልከውም ፀሐይ የሚያመልከውም ጨረቃ የሚገዛውን ሁሉ ይገባል ማለት ነው። ሐታ ላ ተኩነ ፊትነቱን ሐታ ላ የኩነ ሽርኩን አዩ ሽርኪን ወየኩነ ዲኑ ወተኩነ ልዒባደቱ ኩላሃ ሊላህ ዒባዳ በሙሉ ለአላህ ስብሓነሁ ወተዓላ እስከሚሆን ድረስ እንዲዋጉ ነቢዩ ዓለይሂ ሰላቱ ወሰላም ታዘዋል ማለት ነው። هذه القاعدة الثالثة فيها أنه ليس في الكون معبود بحق إلا الله። እንግዲህ ይቺ ሶስተኛዋ ቃዒዳ በዋናነት የምታስተላልፈው ምንድን ነው? በዚህ በፍጥረተ ዓለሙ ላይ በሐቅ ሊገዙት የሚገባው አላህ ብቻ መሆኑን ታሳያለች። وفيها أن الكفر متنوع الآلهة እንግዲህ ኩፍር ክህደት ብዙ አይነት አማልክቶች አሉት። فمنه عبادة الأصنام والشمس والقمر والملائكة والجن ونحو ذلك والعابدون لهذه الآلهات أو بعضها كفار። ስለዚህ ጣዖትም ጨረቃም ፀሐይም መላኢካም ጅንም እነሱን የመሳሰሉትን እነ ድንጋይ ማምለክን እነ ዛፍ እነ መላኢካ እነዚህን ሁሉ የሚያመልክ በሙሉ በሙሉም ይሁን በከፊል ካመለከ ያው ካፊር ነው፣ ከሃዲ ነው። ይሄ የግድ ስለሆነ ማለት ነው። فالكفر ملة واحدة ኩፍር ያው መንገዱ አንድ ነው፣ ከአላህ መንገድ መውጣት ብቻ ስለሆነ ማለት ነው። ولهذا لم يفرق الرسول صلى الله عليه وسلم وعلى آله وسلم في دعوته ولم يفرق بينهم في جهاده። ኩፍር ያው ኩፍር ነው። ድንጋይም አመለከ፣ አህያም አመለከ፣ ውሻም አመለከ፣ ላምም አመለከ። ዞሮ ዞሮ ያው አላህን በብቸኝነት ማምለክን ስለተወ ከኩፍር ከተውሂድ መንገድ ወጥቷል። ኩፍር መንገድ ላይ ነው ያለው። የሚገዛው ነገር ቢለያይም ዞሮ ዞሮ ግን ክህደት ያው ክህደት ነው። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም ምንም ነገር ሳይለዩ ሁሉንም የተዋጉትና ሁሉንም የተጋደሉት የሚል መልእክት መያዝ እንችላለን ማለት ነው። ኢንሻአላህ እንግዲህ ቃዒደቱ ሳሊሳ ሶስተኛው መርሆ ኢንሻአላህ በሚቀጥለው ሳምንት ይቀጥላል ማለት ነው። የዛሬው ትምህርታችን ይህን ይመስላል። አልሐምዱሊላህ ረቢል ዓለሚን ወሰለላሁ ወሰለም ዐላ ነቢይና ሙሐመድ። አሰላሙ ዐለይኩም።